እህታችን ሶፊ በአዲሱ ፍቅረኛዋ በሙቤ እንግዲህ ዛሬ surprise ተደርጋለች። ማለትም ትልቅ ስጦታ ተበርክቶላታል ማለት ነው። ይበል የሚያሰኝ ነው። በነገራችን ላይ ህይወት ይቀጥላል። ሲቀጥል ደግሞ ማለት ነው አንድ ሰው ህይወቱን የሚመራው በቃ እሱ ባሰበው ሳይሆን አላህ ባሰበውና አላህ በፈቀደው ሰው ጋር ነው ማለት ነው። እና ሶፊዬ እንኳን ደስ ያለሽ። ሙባ ምርጥ ልጅ ነው። በቃ ከተውፊቅ የበለጠ ተውፊቅን በቃ የእጥፍ እጥፍ የሚበልጥ ምርጥ የወሎ ልጅ ስላገኘሽ እጅጉን እጅጉን በጣም ደስ ብሎናል። አንቺም ደግሞ ወደዛ ወደዚህ ማለት አታብዢ ማለት ነው። በቃ የመግረጭረጭ ባህሪ እያሳየሽ ነው ማለት ነው። ግን ጥሩ አይደለም። ሶፊዬ እንኳን ደስ ያለሽ በድጋሚ። ሰሞኑን ብቅ ብቅ እያላችሁ ነው እና በአንድ ላይ በሀበሻ ቀሚስ እንግዲህ ተውበው ምርጥ እየሆነው መጥተዋል ማለት ነው። እሱ ባበረከተላት ስጦታ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦች ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሌ ቤተሰቦች ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦች ቪዲዮ like፣ share፣ subscribe እያደረጋችሁ እንግዲህ አበረታቱኝ ለማለት እወዳለሁ። እንግዲህ ዛሬ ሶፊ እንደምታዩዋት ሞቅ ደመቅ ሸብረቅ ብላለች ማለት ነው። በአዲሱ ፍቅረኛዋ ሙቤ እንግዲህ ምርጥ የሆነ ከእሷ ጋር ሊሄድ የሚችል ምርጥ ስጦታ አበርክቶላታል ማለት ነው። የሀበሻ ቀሚስ እንግዲህ ሁላችንም የሀበሻ ቀሚስ እንወዳለን። ምክንያቱም የሀበሻ ቀሚስ የአገራችንን ባህል ስለሚገልጽልን ማለት ነው። ስለዚህ like አይበድልም ይባላል እና ሶፊ ማሻላ ተባረከላ ሙቤን አግኝታለች ማለት ነው። ታድለሻል እንግዲህ ሶፊ ሙቤን አግኝተሻል። ወደዛ ወደዛ አትበይ። በነገራችን ላይ የሴት ልጅ ወጉ ነው ወደዛ ወደዚህ ማለት እና ግን ብዙም አታድክሚው፣ በቃ አታድክሚው። እንዲህ ህይወት ይቀጥላል። እንደገና ደግሞ አንዳንዴ ከአንቺ የታዘብኩት ነገር ቢኖር ማለት ነው አሁን አንዳንዴ እኔ እንደዚህ ሁኜ ብዙ ነገር ስለደረሰብኝ ብዙ ግፍ ስላሳለፍኩ ምናምን በቃ እርሺው ትያለሽ ማለት ነው። እርሺው፣ ያ ነገር እኮ እርሺው፣ ከአንቺ ጋር እኮ በማስቲሽ አልተመታም ማለት ነው። ያ ነገር በማስቲሽ አልተመታም። በቃ ሲቀር ይቀራል። በቃ ያንን እርሺውና ህይወት ይቀጥላል። አላህ ከፈቀደልሽ ጋር ከአንቺ ካለው ጋር እንግዲህ የመኖር እድሉ አለሽ ማለት ነው እና አልተጎዳሽም። እንዳውም ተውፊቅ በብዙ ሴቶች የተከበበ እንዲሁም እኔ እንጃ ለቅርጫ ሊቀርብ ነው ማለት ይቻላል ማለት ነው። ሴቶች ለቅርጫ ከሚያቀርቡት ወንድ ከተውፊቅ እንኳንም የራቅሽ እንኳንም ቀረብሽ። ሙባ ምርጥ ልጅ ነው። በቃ ምርጥ ልጅ ነው። ከአንቺ ጋር የሚሄድ የዋህ የሆነ። ስለዚህ ወደዛ ወደዚህ ማለትሽን ትተሽ አሁን አንቺ በቃ ህይወትሽን ከአሁን በኋላ ከሙቤ ጋር መቀጠል አለብሽ ማለት ነው። ያለፈ ህይወትሽን ሁል ጊዜ ወደፊት አታምጪው። በቃ እሱን ጣይው ወደኋላ ወደኋላ ትተሽ ወደ ጎን ትተሽ ወደፊት እየመጣሽ ነው እና ከፊትሽ ልታስቀድሚው አትሞክሪ። ወደፊትሽ አታምጪው። በቃ አለፈ አለፈ። ስለዚህ አንዳንዴ በቃ ያለፈ ህይወትሽን ብትረሺው ጥሩ ነው። በቃ እርሺው ምን ይሰራል? ምክንያቱም አንቺን ይጎዳሻል፣ አይጠቅምሽም፣ ይጎዳሻል እንጂ አይጠቅምሽም። ስለዚህ የማይጠቅምሽን ነገር ደግሞ ከፊት ልታስቀድሚ አትሞክሪ። ስለዚህ ሙባ በጣም ደስ የሚል ልጅ ነው። በቃ ያንተ ነኝ በይው የኔ ነሽ ይበልሽ። በቃ ይሄ ነው ከእናንተ የሚፈለገው ማለት ነው። እንዴ ተውፊቅን እንደምትወጂው ሁሉ በቃ ለሙባም ያለሽን አመለካከትና ፍቅርሽን ግለጭለት። በቃ ተውፊቅ ያንቺ ነበር አይደለ? ድሮ ሄደ። በቃ ሲሄድ ደግሞ አንቺም ደግሞ መሄድ ነው ያለብሽ። በቃ የኔ ነው አልሽው ጋር በቃ የኔ ነው አልሽው ጋር በቃ ራስሽን መመለስ አለብሽ ማለት ነው። ወንድ ልጅ ሲሄድ ሄደ አይደል እንዴ? ከሄደም ታደርጊዋለሽ። አንድ ሰው ደግሞ የሚወድሽን ማፍቀር የሚወድሽን እንጂ የምትወጂውን አይደለም። በቃ ለፍቅር መንበርከክ ያለብሽ ማለት ነው። እና ሶፊዬ ምን ለማለት ፈልጌ ነው፣ ብዙውን ጊዜ እሱ በጣም ተንበርክኮ ሲለምንሽ አንቺ ወደዛ ወደዚህ የማለት ባህሪ ያለብሽ፣ ያንን ባህሪሽን ተይው፣ በቃ ያን ባህሪሽን ተይው፣ አይጠቅምሽም። ምክንያቱም ይኸውልሽ ህይወት ይቀጥላል። ወንድ ቢሄድ ወንድ ይመጣል ማለት ነው። ስለዚህ ለበጎ ነው ሁሉም ነገር። እንዳውም ለአንቺ ሀሪፍ ነገር ነው፣ ጥሩ ነገር ነው ለአንቺ ማለት ነው። በጣም ጥሩ ነገር በቃ ተውፊቅ ጋር ስትኖሪ ያንቺ ብቻ መስሎሽ ስትኖሪ ነበር አይደለ? ግን ተውፊቅ ያንቺ ብቻ አልነበረም። ኋላ ላይ ነገሮች ሙሉ በሙሉ አገኘሻቸው አይደለ? ተውፊቅ ያንቺ ብቻ እንዳልሆነ አገኘሽው ማለት ነው። በቃ አየሽው፣ በሰው ሞሬ ሳይሆን በቃ አይን ላይን አየሽው፣ በቃ ፊት ለፊት። ስለዚህ ያንቺን ያላደለን ደግሞ ወንድ ደግሞ ለምን አንቺ ከሱ ላይ አይንሽ አይመለስም እና አይንሽ አይነቀልም? በቃ ተይው። ስለዚህ ሙቤ ከጎንሽ ሁሉ ነገር እየገለጸልሽ ነው። እንግዲህ ሙባም እንግዲህ ሙቤ ነው ሙባ እንግዲህ ስማቸው ይለዋወጥብኛል ማለት ነው፣ ይቀራረብብኛል እና ሁልጊዜም ከጎንሽ እንደሆነ በቃ ከሶፊ ላይ እንግዲህ አንድ ሰው አይኑን እንዳያሳርፍ ከኔ ውጭ ብሎ በአደባባይ በግልጽ ተናግሯል ማለት ነው። ስጦታሽን እንግዲህ ደግሞ አይተናል እኛም በአደባባይ ከአንቺ ጋር የሚሄድና አንቺን ልዩ የሚያደርግሽ ቆንጆ የሀበሻ ቀሚስ ስጦታ አበርክቶልሻል። በቃ አመራረጡ ራሱ እንዴት ደስ እንደሚል ማሻአላህ ማሻአላህ። እና ስለዚህ እንደዚህ አይነቱን አፍቃሪሽን ህይወታችንን በአንድ መመስረት አለብን። በቃ ከአንቺ ጋር አብሬ እሄዳለሁ። እንባሽን ማበስ አለብኝ። እኔ እያለሁ አይከፋሽም። ለምን ትከፊያለሽ? በቃ ባንቺ የመጣው ይምጣ እንጂ እኔ ወደኋላ ወደፊት አልልም። በአንቺ ላይ አንድ ሰው አይኑን እንዳሳርፍ አልፈልግም ከኔ ውጭ ብሎ እንግዲህ በግልጽ ወጥቶ በአደባባይ ገልጾልሻል ማለት ነው ፍቅሩን። ስለዚህ አንቺ ደግሞ አምነሽ መቀበል ነው ያለብሽ ማለት ነው። የሰው ልጅ መቼም አንዱ ህይወት አልተመቻቸም እና ሌላኛውም የሚመጣው ህይወት የኔን ህይወት አይመራም፣ የኔን ህይወት አይመቻችልኝም ማለት አይቻልም መቼም። እና ስለዚህ ሶፍዬ ወደ ራስሽ ተመለሺ። አስለን ማስለን የምልሽ ነገር ቢኖር ሁለተኛ ወደፊት ያሳለፍሽውን ህይወት ወደኋላ እያመጣሽ ራስሽን ባትጎጂ ጥሩ ነው። በቃ ሳይሽ ሁሉም ቪዲዮዎችሽ ላይ የምትሰሪያቸው ቪዲዮዎችሽ ላይ ሁሉም ቪዲዮዎችሽ ላይ ሳይሽ በቃ እንደ ምሳሌ ትገልጨዋለሽ ማለት ነው። በቃ ተይ ወርሽው እንዴ ከመሬት በላይ ነው እንጂ ያለሽው ከመሬት በታች እኮ አይደለም ያለሽው። ስለዚህ ምንም አያጸጽትም፣ ምንም አያናድድም። በቃ የኔ ነው ብለሽ ነበር፣ ያንቺ አይደለም ሄድ አይደለ ያኔ በቃ ያንቺ ነኝ የሚለው ጋር የሚመጣው ጋር ህይወትሽን መምራትና መቀጠል አለብሽ። ስለዚህ ያለፈውን ህይወትሽን ያሳለፍሽውን ህይወት ፊት ለፊትሽ እያመጣሽ ደግሜ ደጋግሜ የምነግርሽ ፊት ለፊትሽ እያመጣሽ ራስሽን አትጉጂ። በቃ እንባሽን ሊያብስልሽ ከጎንሽ ነኝ እኔ አለሁልሽ የሚለሽ እንግዲህ ውድ ፍቅረኛሽ ነገ የትዳር አጋርሽ ሊሆን የመጣውን እሱን በደንብ ተንከባክበሽ መቀበል ብቻና ብቻ ነው ያለብሽ። ምን ይጎልሻል? ምርጥዬ የወሎ ልጅ እንዴ ተውፊቅን ሶስት አራት የሚበልጥ ሙባን አግኝተሻል። ስለዚህ ሶፍዬ በቃ ስጦታውንም እንግዲህ አይተናል ማለት ነው። ሙባ ደግሞ በጣም ጥሩ ልጅ ነህ፣ እናመሰግንሃለን፣ እንወድሃለን። እንግዲህ እሱንም ቻናል አሳድጉት፣ እናሳድገው። ነገ ያድጋል፣ ነገ ያድጋል። እና ሶፍዬ እንግዲህ ነገ ደግሞ ቀጣይ ደግሞ ፍቅሩን ተቀብለሽው በደንብ ማለት ነው። በቃ ከአንቺ ውጭ ወደ ውጭ እንዳለው እሱ አንቺም ከአንተ ውጭ ወደ ውጭ ብላችሁ በአዲስ ቪዲዮ ደግሞ ነገ እንደምትመጡ አንጠራጠርም ማለት ነው። ውድ ቤተሰቦች እንግዲህ አላብዛባችሁ፣ ይበቃችኋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።